በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከክቡራን ይልቅ የከበርክ፣ ከንዑዳን ይልቅ ከፍ ከፍ ያልክ፣ ከንጹሐን ይልቅ የነጻ፣ ከኃይለኞች ይልቅ የበረታ፣ ከጥበበኞች ይልቅ ጠቢብ የሆንክ እግዚአብሔር ብቸኛ ብሁተ ህላዌ፣ የብቻ አኗኗር፣ የብቻ ክብር፣ የብቻ መጠሪያ፣ የብቻ ምስጋና፣ የብቻ ውዳሴ ያለህ አምላክ በእውነት እናመሰግንሃለን። ልዩ በሆነ ፍቅር ስለወደድከን፣ በዘላለም ምሕረት ስላቀረብከን፣ ዘወትር አለማወቃችንን ስላገዝክ እግዚአብሔር ሆይ እናመሰግንሃለን። እንዳንተ የረዳን፣ ያጽናናን፣ ያበረታን፣ ትንፋሽን የቀጠለብን፣ ከተጣላነው ሕሊና ጋር ያስታረቀን ማን አለ? እግዚአብሔር የዘላለም አምላክ ሆይ እኛ ስናጠፋ አንተ እየካስክ፣ እኛ ስናበላሽ አንተ እያስተካከልክ፣ እኛ ስንጨርስ አንተ እየጀመርክ ጌታ ሆይ ለዚህ ስላበቃህን ክብር ምስጋና ለአንተ ይሁን። ስለ ቸርነት ደግሞ ዛሬም በጉባኤው እንድትገኝ፣ በአንድነቱ ላይ ክብርህን እንድትገልጥ፣ ጸጋ በረከትህ እንደ ካፊያ በላያችን ላይ እንዲርከፈከፍ በጸጋህ እንድንረሰርስ ጌታ ሆይ እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። ጉባኤያችንን በመንፈስ ቅዱስ አቤቱ ባርክ። ጌታ ሆይ የምናገረውን ቃል አቤቱ ባርክ። እንዳንተ ቃል እንድናገር አንደበቴን ተረከብ። እንደ ፈቃድህ እንዲሰሙ ደግሞ የባሪያዎችህን ልቡና ተረከብ። እግዚአብሔር ሆይ እኛ ሁላችን ካንተ ተማሪዎች ነን። መምህር ሆይ አስተምረን። ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ አስተምረን። ስለ ማንነትህ፣ ስለ ራስህ፣ ስለ ሕልውና፣ ስለ ክብርህ ግለጽልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የኢየሱስ መልክ ወይም በግዕዙ መልክዓ ኢየሱስ የሚል ነው። እንደ እግዚአብሔር ፈቃድ የስምንተኛውን ቀን ትምህርታችንን ነው የምንጀምረው። እግዚአብሔር ለመናገርም ለመስማትም ብርሃኑን መላክ አለበት። ለመናገርም ለመስማትም እግዚአብሔር ብርሃኑን መላክ አለበት። ለመናገርም የሚያግዘን እሱ ነው። ለመስማትም የሚያግዘን እሱ ነው። በእኛ አንደበት የሚናገር እሱ ነው። በእኛ ልብ የሚሰማ እሱ ነው። ስለዚህ በእውነት እግዚአብሔር የምንናገርበት ጥበብ የምንሰማበት ማስተዋል ሆኖ ይገለጥልን። ሁልጊዜም በኑሯችሁ ውስጥ ጌታ ሆይ በእኔ ልብ አንተ አድምጥ፣ በእኔ አፍ አንተ ተናገር፣ በእኔ ስራ አንተ ፈጽም ልትሉ ይገባችኋል። ሁል ጊዜ በኑሯችሁ ውስጥ በእኔ ልብ አንተ አስብ፣ በእኔ ቃል አንተ ተናገር፣ በእኔ ተግባር አንተ ፈጽም ማለት ይገባችኋል። ሁለንተናን ማስረከብ ማለት ይኸው ነው። ሁለንተናን ማስረከብ ማለት ይኸው ነው። በእውነት ጊዜውን ሰዓቱን ይረከብልን። ስለ ጌታችን ስለ ኢየሱስ ክርስቶስ መልክ ነው እየተነጋገርን ያለ ነው። ስለ እርሱ መልክ መለወጥ፣ መርገፍ፣ መበላሸት ስለሌለበት፣ እንከን ስለማይወጣለት ስለ እርሱ መልክ ነው እየተነጋገርን ያለ ነው። የጌታችን ኢየሱስ ክርስቶስን መልክ ስንናገር ሁለት ነገሮችን እናስባለን። የመጀመሪያው ምንድን ነው ስንል መልካችን ለረገፈው ለእኛ እርሱ መልካችን ነው። መልካችን ለረገፈው ለእኛ እርሱ መልካችን ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው መልክ አስመላሽ ሆኖ ነው።
ወደዚህ ዓለም የመጣው መልክ አስመላሽ ሆኖ ነው። ሁላችንም እንደምናውቀው የሰው ልጅ በእግዚአብሔር መልክ ተፈጥሯል። ያ የእግዚአብሔር መልክ በሰው ላይ ያረፈው የእግዚአብሔር መልክ ምንድን ነው ስንል ደጋግመን እንደምንናገረው የመጀመሪያው ምንድን ነው? እውቀት ነው። ሁለተኛው ቅድስና ነው። ሶስተኛው ጽድቅ ነው። ሰው በእግዚአብሔር መልክ ተፈጠረ ስንል በእውቀት፣ በቅድስና፣ በጽድቅ ተፈጠረ ማለታችን ነው። የእግዚአብሔር መልክ በስጋችን ላይ የተቀረጸ ሳይሆን በነፍሳችን ላይ የታተመ ነው። እግዚአብሔር መልክ በስጋችን ላይ የተቀረጸ ሳይሆን በነፍሳችን ላይ የታተመ ነው። እርሱም እውቀት፣ ቅድስና፣ ጽድቅ ተብሎ ይጠራል። ሰው በኃጢአት በወደቀ ጊዜ ይሄ መንፈሳዊ መልኩ ተሰበረ። ሰው በኃጢአት በወደቀ ጊዜ ይሄ መንፈሳዊ መልኩ ተሰበረ። ስለዚህ የመጀመሪያው ምን ተፈጠረ ማለት ነው? እውቀት የለሽ ሆነ። ነቢዩ ዳዊት እንደተናገረው አእምሮ የሌለው ነው የሚለው። እስቲ እንየው መዝሙር 48 ላይ፣ መዝሙር 48 ቁጥር 20 ላይ አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። አእምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። ስለዚህ ሰው በኃጢአት በወደቀ ጊዜ መንፈሳዊ መልኩ ስለተበላሸ ምን የለሽ ሆነ? እውቀት የለሽ ሆነ። እውቀቱ ከእንስሳት ጋር አመሳሰለው። እውቀቱ ከምን ጋር አመሳሰለው? ከእንስሳት ጋር አመሳሰለው። እንደውም የኢሳይያስን መጽሐፍ ኢሳይያስ 1 ቁጥር 3 ስታነቡ በሬ የገዢውን አህያም የጌታውን ጋጣ አወቀ፣ ሕዝቤ ግን አላወቀም፣ እስራኤልም አላስተዋለም ይላል። አሁን ደግሞ እውቀቱ ከማን አነሰ? ከእንስሳት አነሰ። አያሽ፣ መልኩ ተሰበረ። አሁንም ሁለተኛው መልኩ ቅድስና ነው። ቅድስና ምንድን ነው? ቅድስና ከጎረቤታችን ጋር በሰላም መኖር ነው። ሰው በኃጢአት በወደቀ ጊዜ አዳምና ሔዋን እርስ በርስ የሚካሰሱ ሆኑ። አቤልና ቃየል የሚጋደሉ ሆኑ። ስለዚህ ማህበራዊ ትርፉ ሁሉ ወደቀ። እርስ በርስ መዋደዱ ሁሉ ወደቀ። ሶስተኛው ምንድን ነው? ጽድቅ ነው። ጽድቅ ነው። ጽድቅ ምንድን ነው? በእግዚአብሔር ፊት ሰው የሚታወቅበት መልኩ ነው። ስለዚህ በእግዚአብሔር ፊት ሰው አድራሻው ጠፋ። እግዚአብሔር ሰውን ሊያውቀውና ሊቀበለው አልቻለም። ለምን ስንል ጽድቁ ፈርሷል። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው መልክ አስመላሽ ሆኖ። ልብ አድርጉ። ሰው በእግዚአብሔር መልክ ብቻ ሳይሆን በእግዚአብሔር ምን ተፈጥሯል? ምሳሌ ተፈጥሯል። ምን ማለት ነው? ምሳሌ የእግዚአብሔር ወኪልነት ነው። ምስለኔ ነው። ወኪል አስተዳዳሪ መሆን ነው። እግዚአብሔር የሰማይ የምድር ጌታ ነው። ሰው ደግሞ በውክልና ከሰማይ በታች ያለውን ያስተዳድራል። ባጭር ቃል አዳም ይልና ቀጥሎ ያለው ማህተሙ ላይ ማለት እኮ ነው። አዳም የእግዚአብሔር ልጅ ባለሙሉ ስልጣን የእግዚአብሔር እንደራሴ። አሁን በምድር ላይ አዳም ባለሙሉ ስልጣን የእግዚአብሔር እንደራሴ ወይም ወኪል። አዳም በኃጢአት በወደቀ ጊዜ ይሄ ምሳሌነቱም አብሮ ወደቀ። ስለዚህ ምን ሆነ? የመጀመሪያ በቀላሉ በረከት እንዲያገኝባት የተፈጠረችው ምድር ወዙንም ላቡንም አንጠፍጥፎ ድካሙ ብዙ ውጤቱ ትንሽ ሆነ። ከዳ ማለት እኮ ነው። አያችሁ፣ እንዲገዛቸው የተፈጠሩ አራዊቶች ሊበሉት ለሞት የሚፈልጉት ሆኑ። ይህንን ገዢነት አጣ። ተፈጥሮ አመጸበት። ስለዚህ በኖህ ዘመን ልክ እንደምናየው ሆነ።
በየጊዜው በተፈጥሮ አደጋ የሚቀጣ ሆነ። አያችሁ፣ ለእግዚአብሔር ካልተገዛን ስለ እግዚአብሔር የተገዙልን ነገሮች ሁሉ ያምጹብናል። ለእግዚአብሔር ካልተገዛን ስለ እግዚአብሔር የተገዙልን ነገሮች ሁሉ ያምጹብናል። ለእግዚአብሔር ካልተገዛን ስለ እግዚአብሔር የተገዙልን ነገሮች ሁሉ ያምጹብናል፣ ያምጹብናል። ስለ እግዚአብሔር የተገዙልን ነገሮች እንደተገዙልን እንዲቀሩ እኛ ለእግዚአብሔር መገዛት አለብን። ተዋረዱ ግልጽ ነው። ተዋረዱ ግልጽ ነው። ተዋረዱ እግዚአብሔር የሁሉ ገዢ ነው። ሰው ደግሞ የእግዚአብሔር ተገዢ ነው። እንስሳትና አራዊት የሰው ምንድን ናቸው? ተገዢ ናቸው። ምድር የሰው ምንድን ነች? ተገዢ ነች። ተገዢ ነች። ኢየሱስ ክርስቶስ ይህንን ምስለኔነት ሊያስመልስ መጣ። መጽሐፍ ቅዱሳችንን እስቲ እናንብብ። ክርስቶስ መልካችንን እንዴት አስመለሰ? በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 30 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ልብ አድርጉ። የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ቃል ይፈጸም ዘንድ እግዚአብሔር አንድ ትልቅ የትምክህት ራስን አቆመ። እሱ ደግሞ ማን ነው ስንል ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን የሆነው ኢየሱስ ክርስቶስ ነው። መልክ አያኮራም ነው አይደል የምንለው? እዚህ ጋር ግን መልክ ያስመካል። ያ መልክ ክርስቶስ ነው። እግዚአብሔር ይመስገን። ስለዚህ እውቀታችን፣ ቅድስናችን፣ ጽድቃችን ተወስዶ ነበረ ማለት መልካችን ተሰብሮ ነበረ። ይሄ መልክ በክርስቶስ ተመለሰልን። ውብ መልኩ፣ ውብ መልኩ በቀራንዮ አደባባይ ስለኛ በረገፈ ጊዜ እኛ ባለመልክ ሆነን፣ ባለመልክ ሆነን። የክርስቶስ ኢየሱስ እያንዳንዱ ኑሮና እያንዳንዱ ጸዋትወ መከራው የኛ ምትካችን ነው፣ ልዋጫችን ነው። እግዚአብሔር ይመስገን። ዕብራውያን ምዕራፍ 9 ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለዚህ ኢየሱስ ክርስቶስ ወደ ላይኛይቱ መቅደስ የገባው አሁን ስለኛ ምን ዘንድ ነው? ይታይ ዘንድ ነው። ይሄ ማለት መልካችን ይሆን ዘንድ ነው። መልክ መታያ ነው። ስለዚህ ኢየሱስ ክርስቶስን መልክ ስናጠና እርሱ ለኛ ምናችን ነው ማለት ነው? መልካችን ነው። መልካችን ነው። እርሱ ለኛ መልካችን ነው። መልክ ምንድን ነው? እስቲ አዋጡ እናንተ። መልክ ምንድን ነው አገልግሎቱ? ምንድን ነው የመልክ አገልግሎት? እስቲ የመጀመሪያ የመልክ አገልግሎት ምንድን ነው? መልክ ምንድን ነው? የመጀመሪያ መለያ ወይም መታወቂያ ነው። መታወቂያ ነው። መልክ የመጀመሪያው መለያ ወይም መታወቂያ ነው። ሰው የሚታወቀው ከአንገት በታች አይደለም። ከአንገት በታች ጾታው ነው የሚታወቀው። ማንነቱ የሚታወቀው ከአንገት በላይ ነው። ስለዚህ ኢየሱስ ክርስቶስ መልካችን ነው ስንል መታወቂያችን ነው። መታወቂያችን ነው። ወገኖች በምንም መታወቅ አትፈልጉ፣ በሱ መታወቅ ይሻላችኋል። በጥሩ እሴቶቻችሁ መታወቅ ብትፈልጉ እሴቶቻችሁ የሚኖሩ አይደሉም። በሚያስመኩ ዘመዶቻችሁ መታወቅ የምትፈልጉ ከሆነ እነሱም ነዋሪ አይደሉም። ጸንቶ በሚኖረው በክርስቶስ መታወቅ ይሻላችኋል። እኛ የሚያሳፍረውን በአደባባይ የሚያኮራውን በድብቅ ነው ይዘን የምንኖረው። ነገ የምናፍርበትን ምድራዊ ትምክህት በአደባባይ፣ የማያሳፍረውን ክርስቶስን በድብቅ በድብቅ ይዘን ነው የምንዞረው። ሁሉ ሰው በሌብነት መታማት አይፈራም፣ በክርስቶስ መታማት ግን ይፈራል። የትኛው ነው የሚበልጠው ወገኖቼ? አዎ የከበረው ከተዋረደው እንዳይቀላቀልብን እግዚአብሔር ይርዳን። የከበረውና የተዋረደውን መለየት መንፈሳዊ ብቃት ነው።
የከበረውን ከተዋረደው መለየት መንፈሳዊ ብቃት ነው ወገኖች። ስለዚህ እንዳታፍሩበት። እሱ እንኳን በእናንተ አላፈረም። እንደ ቦታ ተለዋወጥን እኮ ወገኖቼ፣ ቦታ ተለዋውጠናል። እሱ እንኳን በእኛ አላፈረም። ማፈር ቢገባው በእኛ ማፈር ነበረበት፣ በየሰዓቱ በምንለዋወጥ ሰዎች። እሱ እንኳን በእኛ አላፈረም። ጭቃ ላይ በምንደባለል ሰዎች በእኛ አላፈረም። እንዴት እኛ በእሱ እናፍራለን? ገበሬው እየተነሳ ዶክተሩን አንተ መሀይም እያለ ሊመታው ይጋበዛል። እና አለቃ ደረሱ። ምንድነው ባካችሁ እስቲ ምንድነው ገላገሉና በላንተም በዚህ ቁጭ በል አንተም በዚህ ቁጭ በላሉና ምንድነው ሲሉ ያ ገበሬ እየተነሳ አንተ መሀይም ይለዋል። ቆይ ግን እንደ ሽምግልና የተቀመጥነው እስቲ ተረጋጋ። እነሱን እያረጋጉ አንድ ሰው በዚህ ያለፈ፣ እንዴት ዋላችሁ አለቃ፣ እንዴት ዋሉ? እግዚአብሔር ይመስገን። ምን እያደረጉ ነው? አይ ልጄ ስድብ ቦታ ተለዋውጦ ቦታ ቦታው እየመለስኩ ነው። አዎ ወገኖቼ ዛሬ ሀፍረት ቦታ ተለዋውጧል። ስለዚህ ቦታ ቦታው መመለስ አለበት። አዎ ቦታ ቦታው መመለስ አለበት። ክርስቶስ በእኛ ቢያፍር ያምርበት ነበር። አላረገውም። እሱ ትልቅ ነዋ ወገኖቼ፣ ትልቅ አይንቅም። ትልቅ ትልቅ ያደርጋል። ትልቅ አይንቅም። ትልቅ ሰው ከገጠማችሁ አይንቃችሁም። ቢያውቃችሁም ራሳችሁን ብታሳውቁትም አይንቃችሁም። ትልቅ ነዋ። የትልቅ ዓላማው እሱ ወዳለበት ከፍታ ማድረስ ነው። ጌታ ትልቅ ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም እኮ ነው የሚለው። በዚህ ዓለም ደግሞ ትልቆች ደግሞ መገለጫቸው መናቅ ነው። ቢንቁንም ራሱ እኛ ደስ ነው የሚለን። ትልቅ ናቸው፣ ተቀብለነዋል። መናቁንም ተቀብለናል። መናቅን ብቻ አይደለም። እግዚአብሔር ትልቅ ነው፣ ማንንም አይንቅም። አይገርማችሁ? እግዚአብሔር ይመስገን። መልክ መታወቂያ ነው፣ መታወቂያ ነው። ሁለተኛውስ መልክ አይሸፈንም። መልክ አይሸፈንም ወገኖቼ። ሌላው የሰውነት አካል ሁሉ ይሸፈናል። ሸሚዙ ይለበሳል፣ ከላይ ኮቱ ይደረባል፣ ከዚያም ላይ ጋቢም ሊደራረብ ይችላል። ከእግር ጀምሮ ይሸፈናል፣ ከአንገት በላይ ግን አይሸፈንም። እቺ ሜዳ የመልክ ሜዳ አትሸፈንም። መልክ አይሸፈንም። ክርስቶስም መልካችን አይሸፈንም፣ አይሸፈንም። እሱ የሚከብረው በመገለጥ ነው፣ በመሸፈን አይደለም። ክርስቶስ የሚከብረው በመሸፈን ነው፣ በመሸፈን አይደለም፣ በመገለጥ ነው። አዎ ክርስቶስ መልካችን ነው። እግዚአብሔር ይመስገን። አሁንም ምሳሌነቱን ያንን ምስለኔነት ደግሞ ሊያስመልስ መጥቷል ብለናል። መልኩን አስመለሰ። ስለዚህ እውቀታችን፣ ቅድስናችን፣ ጽድቃችን ሆኖ በእግዚአብሔር ፊት የሚታይ ሆነ። አሁን እግዚአብሔር ይመስገን። ወደ አንድ ቢሮ ስንገባ ማንጋናችሁ ሲባል እገሌ ጋር እንላለን አይደለም? ወደ ሰማይ ስንገባ ማን ጋር? ክርስቶስ ጋር። በሱ ስም ነው የምንገባው። በሱ ስም ነው የምንገባው ወገኖች። እግዚአብሔርም የሚያቀን በክርስቶስ ስንመጣ ብቻ ነው። አለበዛ አለ እርሱ መልክም መታወቂያም የለንም፣ መታወቂያም የለንም። ክርስትና የአማራጭ ጉዳይ አይደለም ወገኖች፣ የአማራጭ ጉዳይ እንደ ምግብ ዝርዝር ክርስትና አማራጭ የለውም። የክርስትናው ብቸኛ ምርጫ በቀራንዮ አደባባይ የተሰቀለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። እሱ መልኩም ብቻ ሳይሆን ደግሞ ምስላዊነቱን አስመልሷል ብለናል። እንደ ቀድሞ በአራዊት ላይ ስልጣን አይደለም፣ የበለጠ በርኩሳን መናፍስት ላይ ስልጣን ሰጠን። እግዚአብሔር ይመስገን። እባብና ዘንዶን ትጫማላችኋል። ይሄ የሚታወቀው እኮ እባብና ዘንዶ አይደለም። የክፋት ኃይላትን በቃ ትጠቀጥቃላችሁ። በምን? በስሜ። ስለዚህ በስሙ አጋንንትን እንረግጣለን፣ ደዌያትን ሁሉ እናርቃለን። እንደዚህ ያለ መንፈሳዊ ስልጣን ተሰጠ። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ መልካችን ነው ስንል ኢየሱስ ክርስቶስ መልክ ነው። የኢየሱስ ክርስቶስ መልክ ስንል ለኛ መልካችን ነው ማለታችን። ሁለተኛ መልኩን ስናጠና አሁን የምንገነዘበው ነገር ምንድን ነው ስንል የክርስቶስን ትክክለኛ መልክ ማወቅ ፍቅሩንና ክብሩን እንድንረዳ ያደርገናል። የክርስቶስን ትክክለኛ መልክ ማወቅ ፍቅሩንና ክብሩን እንድንረዳ ያደርገናል። ፍጹም ሰውነቱን ስናይ ፍቅሩን፣ ቅርበቱን እናያለን። ፍጹም አምላክነቱን ስናይ ደግሞስ ስግደት የሚገባው የባህሪ አምላክ እንደሆነ እናውቃለን። ከሁለቱ ካጓደልን አስቸጋሪ ነው ወገኖቼ፣ አስቸጋሪ ነው። ሰው ብቻ ከመሰለን አዳኝ መሆን አይችልም። ምክንያቱም ፍጡር ስለማያድን። አምላክ ብቻ ከመሰለን ደግሞ ስለኛ መሞት አይችልም። ምክንያቱም አምላክ በባህሪው አይሞትም። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ሁል ጊዜ ማቻችልን ማመን አለብን ወገኖቼ፣ ሁል ጊዜ ይሄ የመዳን መሰረት ነው። አሁንም የክርስቶስን መልክ የምናጠናው ለምንድን ነው ስንል እርሱን እንድንመስል ነው። እርሱን እንድንመስል ነው። ማንም ሰው ይማር ይማርና ሞዴል የሚያደርገው ይፈልጋል። አርአያ የሚያደርገው ይፈልጋል። ምሳሌ የሚያደርገው ይፈልጋል። ታዲያ ማን ነው ለዚህ ለክርስትና በተራራው ላይ ለተሰበከው ትምህርት በክርስትና ለተገለጠው እውነት አርአያው ማን ነው ስንል ኢየሱስ ክርስቶስ ነው። እሱ መኖር የሚገባንን እያንዳንዱን ኑሮ አሳይቶናል። የማይመለከተው ነው። ግልጽ ነው የምናገረው። ለሱ አስፈላጊ ያልሆነውን ጭምር መጠመቃውን ለሱ አስፈላጊ አይደለም። ለእኛ ጥምቀት ሊያስተምረን በቃል ብቻ አይደለም። ይሄ ነገር ከበድ ያለ ጉዳይ ነው። ስለዚህ በተግባርም ላሳያቸው ብሎ እሱን የማይመለከተውን ነገር ሁሉ አድርጓል እኛን ለማስተማር። ስለዚህ መልካችን እስከ መለወጣችን እስከ ምን ድረስ ብንል ክርስቶስን እስከ መምሰል ድረስ፣ እስከ መምሰል ድረስ። አንድ ጥቅስ ላንብብላችሁ በሮሜ 8 ቁጥር 29 ላይ፣ ሮሜ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ስለዚህ ክርስቲያኖች ማህበረ ምዕመናን ማንን እንዲመስሉ? ክርስቶስን ልጁን እንዲመስሉ አስቀድሞ ተወስኗል። እግዚአብሔር ይመስገን። በቀጥታ ባለፈው ሳምንት ካቆምንበት ነው የምንቀጥለው። የኢየሱስ ክርስቶስን አምላክነት እያየን ያለ ነው። የክርስቶስን አምላክነት ስናይ ደግሞ እሱ እኔ ነኝ በማለት የተናገረውን እያየን ያለ ነው። እኔ ነኝ የሚል አምላክ ነው፣ አምላክ ነው። በብሉይ ኪዳን ዘመንም እሱ ነበረ። ልብ አድርጉ። ቤተልሔም ክርስቶስ በስጋ የተገለጠበት እንጂ የክርስቶስ ሕልውና የጀመረበት አይደለም። ግልጽ ነው ሐሳቤ። ቤተልሔም ክርስቶስ በስጋ የተገለጠበት እንጂ የክርስቶስ ሕልውና የጀመረበት አይደለም። እሱ ለመኖሩ መነሻ ለዘመኑ መድረሻ የለውም። ለመኖሩ መነሻ ለዘመኑ ምን የለውም? መድረሻ የለውም። ዘለዓለማዊ ነው። ዘለዓለማዊ ነው። ወሰን የሌለው አምላክ ግን በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጣ። እሱ ነው በብሉይ ኪዳን እኔ ነኝ ያህዌ ነኝ ያለው፣ ያለና የሚኖር እኔ ነኝ ያለው እሱ ነው በስጋ የተወለደው። እግዚአብሔር ይመስገን። እሱ ነው ወገኖቼ። የክርስቶስን አምላክነት ካላመንን እኮ ኢየሱስ ክርስቶስ በታሪክ ውስጥ የነበረ አንድ ደግ ሰው መሆኑን እኮ ሁሉም ይቀበላል። ምክንያቱም ዓለም በታሪኳ ላይ አስፍረዋለች። በአንድ ዘመን እንደነበረ ታሪክ አልካደውም። ታሪክ ያመነውን ያህል ክርስቶስን ካመንን ጥቅም የለውም። የእሱን አምላክነትን መቀበል አለብን። ክርስቶስ ደግ ብቻ አይደለም፣ አምላክም ነው። ከአብ ጋራ እኩል ነው። እግዚአብሔር ይመስገን። ስለዚህ ባለፈው ሳምንት እስከምን ድረስ አየን? ትንሳኤና ሕይወት እስከሚለው እሺ አይተናል። ዛሬ በቀጥታ ክርስቶስ ራሱን የገለጠበት እኔ ነኝ በዮሐንስ 14 ቁጥር 6 ላይ፣ ዮሐንስ 14 ዮሐንስ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እኔ ምንድን ነኝ አለ? መንገድ። እኔ ምንድን ነኝ አለ? እውነት። እኔ ሕይወት ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም። ምን ማለት ነው? በእኔ መንገድነት ካልመጣችሁ ወደ ዘላለም ቤት አትገቡ። በእኔ እውነትነት ካልመጣችሁ ነፃ አትወጡ። በእኔ ሕይወትነት ካልመጣችሁ ዘላለማዊነት የላችሁም እኮ ነው። በዚህ ዓለም ላይ ወገኖቼ አንዳንድ ጊዜ መልሱን ስናገኘው ጥያቄውን እናቀለዋለን። እናንተ መንገዱን ስላገኛችሁት ነው መንገዱ የቀለለባችሁ። መንገዱን ያላገኙ ግን ሌትና ቀን ፍለጋ ላይ ነው ያሉት። ፍለጋ መጓዝ እንዳይመስላችሁ። ፍለጋ ቀጥ ብሎ እንደዚህ መሄድ አይደለም። ፍለጋ እያንዳንዱ ነገር ውስጥ ማሰስ ነው። በእያንዳንዱ ቦታ መዘግየት መቆም ነው። ፍለጋ ዓይንን ልብን የሚያዝል ነው። ከጥያቄያችሁ ተነስታችሁ ያገኛችሁትን መልስ ብትመረምሩት ምስጋና ይበዛላችሁ ነበር። ሲመለስላችሁ ጥያቄያችሁን እንዳትንቁት። ጥያቄያችሁ እናንተን ፈርቶ ዝም ያለ አይደለም፣ መልሱን አግኝቶ ዝም ያለ ነው። በጣም ከማንችለው ነገር ራሳችን ለሚጠይቀን ጥያቄ መልስ መስጠት፣ ይሄን አንችልም። ለሰው መመለስ እንችልም፣ ለራሳችን መመለስ ግን ይከብደናል። ኢየሱስ ክርስቶስ ግን የእንቆቅልሹ ፍቺ ነው። ክብር ለስሙ ይሁን። እኔ መንገድ ነኝ አለ። እኔ እውነት ነኝ አለ። እውነቱ ምንድን ነው የሚሉ ሰዎች እኮ አሉ። እኛ እኮ ግራ ገባን። አንድ መጽሐፍ ቅዱስ ነው ሁሉም የሚይዙት። አንዱ እንዲህ ይላል፣ ማንን እንመን? ትክክለኛ ጥያቄ እኮ ነው። በእኔ እመኑ ብሏል። እሱን ማመን ነው። ምን ግራ ያጋባል? ይሄ ሰዎች እንባ እያቀረሩ ነው የሚናገሩት። ማንን እንደው እንመን? አሁን ማንንም ማመን አይገባንም። እኔንም ሌላውንም ማመን አይገባችሁም። ማመን የሚገባችሁ የተጻፈውን ቃል ነው። ማመን የሚገባችሁ የሞተውን መድህን ነው። በእኔ እመኑ በአባቴም እመኑ ብሏል እሱ። ወገኖቼ እውነቱ ካልተገኘ እውነት በሚመስል ነገር እረፍት የለም፣ እረፍት የለም። አይምሮ ይደለላል፣ ልብ ግን አይደለልም። ክርስቶስን ሲያገኝ ብቻ እፎይ ይላል። ምክንያቱም እሱ እውነት ስለሆነ። ሰዎች ለማረፍ ሁሉንም ዋጋ ነው የሚከፍሉት። ሁሉንም ዋጋ። ሰላሜን በሚመለከት ማንኛውም ነገር ትክክል ነው የሚሉ ይመስላሉ። ስለዚህ ሰላም ለማግኘት ሰዎች ይጠጣሉ፣ ኃጢአት ይሰራሉ፣ ልዩ ልዩ በደል ይፈጽማሉ። ኃጢአትን የሞከረ ማንነታቸው ግን ክርስቶስን መሞከር እንኳን አይፈልግም። አይገርማችሁም? ሰዎች ለማረፍ ጠንቋይ ቤት ሁሉ ይሄዳሉ። ለማረፍ የማያደርጉት ነገር የለም። ይህንን ሁሉ ለማድረግ ጨክነው ክርስቶስን ለማመን ግን አይጨክኑም። መጠጥ ጥያቄ ሳይሆንባቸው ክርስቶስ ጥያቄ ይሆንባቸዋል። ጠንቋይ ጥያቄ ሳይሆንባቸው ክርስቶስ ጥያቄ ይሆንባቸዋል። ዓለምን አንድ ጊዜ ሰምተው ያምኗታል። ክርስቶስን ሁለት ጊዜ ሰምተው እንኳን አያምኑትም። ወገኖቼ ይህንን ብልጣብልጥነት ለዓለም የዋህነቱን ለክርስቶስ ብናደርገው ይሻል ነበር። ዓለምን ነው ሁለት ጊዜ መስማት፣ እሱን ግን አንድ ጊዜ። ክብር ለስሙ ይሁን። እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አለ። ሕይወት ነኝ አለ። ሕይወት ምን ይመስላችኋል ወገኖች? ሕይወት ምን ይመስላችኋል? በዚህ ዓለም ላይ ሶስት አይነት ሕይወት አለ። የመጀመሪያው የእጽዋት ሕይወት አለ። የእጽዋት ሕይወት ምንድን ነው? ልምላሜ ነው። ልምላሜ ነው።
ቀጥሎ ደግሞ የእንስሳት ደግሞ ህይወት አለ። የእንስሳት ህይወት ምንድን ነው? ደመነፍስ ነው አይደለም? ደመነፍስ ነው። ደመነፍስ ምንድን ነው? እስካሉ መኖር ካለ አለ እንደሚባለው ደመነፍስ ማለት እኮ ነው። እሱ ነው እሱ ነው። ከሌለንም የምንኖርበት ነው የኛ። አያችሁ፣ እሱ ሕያው ነፍስ ይባላል። ካለ አለ ይላሉ ሰዎች። ዛሬ መቼም የድሮ ጣዖት ቁጭ ብሎ የሚታጠን፣ አሁን ደግሞ ጣዖት እኮ ኪስ ነው፣ ኪስ ነው፣ ገንዘብ ነው፣ ገንዘብ ነው። ሰዎች ኪሳቸውን ነው የሚያመልኩት። ስለዚህ ካለ አለ፣ ከሌለ የለም እንደዚህ የሚናገሩት። እሱ ማለት ደመ ነፍስ ማለት የእንስሳት ህልውና ነው። ሳይኖርንም የምንኖርበት ነገር አለ። እሱ ምንድነው? ሕያው ነፍስ። እግዚአብሔር ይመስገን ወገኖቼ። ትልቅ እየታሰበልን ትንሽ እንደ መርገጥ ያለ መከራ የለም። ትልቅ እየታሰበልን ትንሽ እንደ መርገጥ ያለ መከራ የለም። ወላጆቻችሁ ትልቅ ነገር እያሰቡላችሁ ትንሽ ነገር ስትረግጡ ልባቸው ይሰበራል፣ ይሰበራል። ወዳጆቻችሁ እንደዚሁ፣ መምህራኖቻችሁ እንደዚሁ። አንሶ ከመገኘት እግዚአብሔር ይጠብቀን። እግዚአብሔር ባሰበልን ከፍታ፣ እግዚአብሔር ባስቀመጠ፣ እግዚአብሔር ለኛ ባቀደልን የሞራል ከፍታ፣ እግዚአብሔር ለኛ ባቀደልን የገርነት ከፍታ እንድንኖር በእውነት ያድለን። የኛ ህልውና የኛ ህይወት ልምላሜ አይደለም። ልምላሜ ይጠወልጋል። የኛ ህልውና ደመ ነፍስ አይደለም። እሱ ሲሞት ያበቃል። የኛ ህያው ነፍስ ነው የኛ ህይወት። ልብ አድርጉ። ዘለዓለማዊነት ወይም የዘላለም ህይወት የምንለው አለመጥፋትን አይደለም፣ ከእግዚአብሔር ጋር መኖርን ነው። ግልጽ ነው የምናገረው። ዘለዓለማዊነት የምንለው አለመጥፋትን አይደለም፣ ከእግዚአብሔር ጋር መኖርን ነው እንጂ ኃጥአንም እኮ ሳይጠፉ በሲኦል ይኖራሉ። ለዘላለም ለዘላለም ይኖራሉ። ከአጋንንት ጋር ለዘላለም ይኖራሉ የኃጥአን ነፍሳት። የዘላለም ህይወት የምንለው ለዘላለም ከእግዚአብሔር ጋር መኖር ነው እንጂ አለመጥፋትማ የኃጥአንም ነፍስ አይጠፋም፣ አይጠፋም። ልብ አድርጉ። ህይወታችን ክርስቶስ ነው፣ ክርስቶስ ነው። ክርስቶስ ካለን የዘላለም ህይወት አለን። በወልድ ያመነ የዘላለም ህይወት አለው። ይሄ የቤተ ክርስቲያን አዋጅ ነው። በወልድ ያመነ የዘላለም ህይወት አለው። ለምን በወልድ ያመነ ተባለ? ግር የሚያደርግ ነገር ነው። እኛ በብዙ ነገር ነው የምናምነው። ቅድም እንዳልኳችሁ ሰው በእውቀቱ፣ ሰው ባለው ነገር፣ ሰው በዚያ ዓለም ነገር ያምናል። በወልድ ያመነ ግን የዘላለም ህይወት አለው። ወራሴ እምነት እሱ ብቻ ነው። ወራሴ ሃይማኖት እሱ ብቻ ነው። ሃይማኖትን መታመንን የሚወርስ እሱ ብቻ ነው። መታመን የባህሪ ገንዘቡ ነው። በወልድ ያመነ የዘላለም ህይወት አለው። እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ህይወት ነኝ አለ። ልብ አድርጉ ወገኖቼ፣ ያለ መንገድ መድረስ የለም፣ ያለ እውነትም ማወቅ የለም፣ ያለ ህይወትም መኖር የለም። ያለ መንገድ መድረስ፣ ያለ እውነት ማወቅ፣ ያለ ህይወት መኖር የለም። የማያሳስተው መንገድ ኢየሱስ ክርስቶስ ነው። ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። ወደ አባቱ ለመድረስ የቀናው ጎዳና ወደ ወለደው ለመግባት በሩ ኢየሱስ ክርስቶስ ነው እንዳሉ አባቶቻችን። የማይታበለው ነፃ የሚያወጣው እውነት ክርስቶስ ነው። የማይታበለው ነፃ የሚያወጣው እውነት ክርስቶስ ነው። በዚህ ዓለም ላይ ብዙ እውነቶች አሉ። የሳይንስ እውነት አለ፣ የሂሳብ እውነት አለ፣ የፊዚክስ እውነት አለ። ብዙ ብዙ እውነቶች በዓለም ላይ አሉ።
እነኚህ ግን መለዋወጥና መናወጥ ያጋጥማቸዋል። የትላንት እውነት አሁን እውነት አይደለም። ኢየሱስ ክርስቶስ ግን ዘላለማዊ እውነት ነው። እግዚአብሔር ይመስገን። ልብ አድርጉ። የህንፃው ህልውና ያለው መሰረቱ ላይ ነው። የህንፃው ህልውና ያለው መሰረቱ ላይ ነው። ህንፃ የሚቆመው በውበቱ አይደለም፣ በመሰረቱ ነው። መሰረታችን ክርስቶስ ካልሆነ መናዱ አይቀርም፣ መናዱ አይቀርም። ሲሆን ንገረኝ አትሉኝ መቼም ይሄን ነገር አሁን ነው መናገር። አስተማሪ ማለት ገደል ከገቡ በኋላ የሚያወራ አይደለም። ገደል ከገቡ በኋላ የሚያወራ ጋዜጠኛ ነው። አስተማሪ ከገደሉ በፊት ነው ድልድይ ተሰብሯል የሚለው። አንዲት እህት አስታውሳለሁና ባለቤቷ ታመመ። ታሞ አልቻለችም። ዝም ብላ ግርግር እየፈጠረች ሰውን ማስታመም አልቻለም። ብቻ አንዳንድ ጊዜ እኛ መርዳት ካቃተን መርዳት ለሚችል መልቀቅም ጥሩ ነው። አልተቻለም። ማን ይቅረብ ቀድሞ ነው። እንዴት ትሆን ይሆን? የሞተ ጊዜ ደግሞ ተባለ ደግሞ ተፈራ። ያው ምንም እንደሚኮን ይኮናል። ሚሊዮኖች ቀብረዋል ከዚህ በፊት። ምን ሆኑ? እግዚአብሔር ሲያመጣ ከመቻያው ጋር ነው ሆነ። በሰባተኛው ቀን ሄድኩኝ። እንግዲህ እሱ ሙቷል፣ በርቺ። በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ሞቷል አትበለኝ አለች። እንዴ በሰባተኛው ቀን ምን ይበልሽ ታዲያ? ሁሉም ቢሆንም ቀስ አድርጎ ይንገረኝ። እንዴት ልክስ እንዴት ትሆናለች? እንደው ያልበተ ሰጋው። ከስንት ጊዜ በኋላ ተገናኘን። ብዙም ጊዜ አልቆየም፣ በወራት አገባው እኮ። የመጀመሪያው እንዳይሆን እኮ ነው፣ የመጨረሻውም እንዳይሆን ነው። የታወቀ እኮ ነው ወገኖቼ። ልክ ከሌለው ልክ የሌለው ነገር ነው መጨረሻ ያለው። ሰውየው ቡና ታፈላለታለች። አዲስ ሴት ወዶ ነው እንግዲህ ካነሳችሁት እና አንቺዬ ይላታል። አቤት እኔ በጣም እኮ ነው የምወድሽ አላት። አውቃለሁ እንደው ምራቅሽን እንትፍ በይበትና አብሬ ለጠጣው አላት። አይ ጌታ እኔ እጅግም ሲወዱኝ አልወድም አለች። እሱ ደግሞ እጅግ ጥላቻ ያመጣል ነው። ስለዚህ እውነትን ምንጊዜ መቀበል አለ። መሰረታችን የጸና ካልሆነ ወገኖች መናዱ አይቀርም። ስለዚህ አትድከሙ፣ አትድከሙ ወገኖች፣ መሰረቱን መያዛችሁን አረጋግጡ። ሰው መድረሻ የሌለውን መንገድ አይበርበትም። ባወቀ ሰዓት መመለስ አለበት። አንዳንድ ሰው ይሄ ሁሉ ዘመን እውነት ነው እየተቀበልኩት እንዴት ተዋለው? ወገኖቼ ላሳለፍነው ዘመን ነው ለሚጠብቀን ዘላለም ነው ማሰብ ያለብን። ወገኖቼ አይሆንም እንጂ አይሆንም። ይሄ ሁሉ ዘመን ታመም ኖር ያለው እንዴት ዛሬ ኪኒን መጥቶ እወጣለሁ እንደማለት እኮ ማን ይላል? በዚህ ልብ አድርጉ። ይሄን እናንተ ሆናችሁ ማሰብ ያለባችሁ። የገዛ ሌባውን የደበቀ ፖሊስ አያወጣለትም። የገዛ ሌባውን የደበቀ ፖሊስ አይረዳውም፣ አይረዳውም። ወገኖቼ ይህንን ዓለም ለመለየት የቀረን ደቂቃ ከሆነ በደቂቃዋ አምነን መሄድ ነው። አምኖ መኖር ካልተቻለ አምኖ መሞት ትልቅ ነገር እኮ ነው፣ መታደል ነው። ፈያታዊ ዘየማን እኮ አምኖ አልኖረም፣ አምኖ ግን ሞተ። ለእውነት አይረፍድም ወዳጆቼ፣ አይረፍድም፣ አይረፍድም። መቼም ይሄው ወንጌል ብዙ ጣጣ ነው የሚያመጣው። ብላቴን ጌታ ኅሩይ ወልደ ሥላሴ ወዳጄ ልቤ በሚለው መጽሐፋቸው ላይ በትረካ መልክ ገልጸውታል። ሰውየው ወንጌል የምትባል ሚስት አገባ። በባህሪዋ ለፍላፊ ነች አሉ። ዝም ማለት አይሆንላትም። ስለዚህ ከሀገሩ ጋር እየተጣላች መኖሪያ ያሳጣችው። በመጨረሻ በቃ ሀገሩን ለቆ ሊሰደድ ሲል ይዤሽ ወደ ሰማይ፣ ይዤሽ ወደ ሰማይ አንቺ አጋዳይ፣ አላሉ። ወንጌል እንደዚህ ነች፣ ዝም አትልም፣ ታጋድላለች። ወንጌል ግን ሀገር አላት፣ ሰማይ ሰማይ። አለ ሀገሩ አይከብርም ወገኖቼ። ሰውም ሆነ እውነት አለ ሀገሩ አይከብርም። ሰውም ሆነ እውነት አለ ሀገሩ አይከብርም። ክርስቲያን ሀገር አለ፣ እውነትም ሀገር አላት፣ እሱም ሰማይ ነው። አዎ የቀረን አንድ ደቂቃም ከሆነ አምነን መሞት ይገባናል። አምነን መሞት ይገባናል ወገኖች። እልህ አትጋቡ። በህይወት ላይ እልህ አትጋቡ። ለማንም ሀሳብ አይደለም የምትሸነፉ፣ ለእግዚአብሔር እውነት መሸነፍ ያስፈልጋል። ለእግዚአብሔር እውነት በእግዚአብሔር ፊት ጌታ ሆይ እኔ እኮ የዛን ጊዜ እንደዚህ ነው፣ እኔ እኮ እንደዚህ ነበር ሀሳቤ አይባልም። የለም፣ በእግዚአብሔር ፊት መስቀለኛ ጥያቄ አይቀርብም። ምስክር አይጠራም። አቃቤ ሕግ የለም። በእግዚአብሔር ፊት የምትመሰክርልን ዛሬ ያመናት እውነት ናት እንጂ አንደበት ሁሉ በሱ ፊት እኮ አንደበት አይደለም፣ በቃ ዱዳ ነው፣ ድንጋይ ነው። እውነት ግን እንድትመሰክርልን ዛሬ እውነትን ልንወዳጅ ይገባናል። አጭር ቃል ልንገራችሁ። ዛሬ ለእውነት እንመሰክራለን፣ እውነት በሰማይ ቤት ትመሰክርልናለች። ዛሬ ለእውነት እንመሰክራለን፣ እውነት ደግሞ በሰማይ ቤት ትመሰክርልናለች። የመጨረሻው እኔ ነኝ የሚለውን እንየውና ትምህርታችንን እንፈጽማለን። ከዚህ ያደረሰን ጌታ ስሙ ይባረክ። አዎ እኛን ሳይንቅ ይሄ ሁሉ መንገር ወገኖቼ፣ ይሄ እኮ እኛ ምስጢር የምንለው ይሄ ቁም ሳጥናችን ውስጥ ምስጢር የምንለው ሙዳይ ውስጥ ካለው ወርቅ የከበረ እኮ ነገር ነው። እግዚአብሔር የከበረ የመንግስተ ሰማያትን ቁልፍ በአደባባይ እየተናገረ እኮ ነው ያለው። ምን ያህል ቢወደን ነው? ምን ያህል እናንተ በጣም የምትወዱትን እንኳ ምን ያህል ነው ሙዳያችሁን ከፍታችሁ የምታሳዩት? ምን ያህል ነው ጥብቅ ሰነዳችሁን የምታሳዩት? ወገኖች ጌታ ጥብቅ ሰነዱን እየነገረን ያለው ያ ጥብቅ ሰነድ ስለ ሁላችን ኃጢአት በቀራንዮ የተሰቀለው ክርስቶስ ነው። እግዚአብሔር ይመስገን። የሱ ምስጢርነቱ ሽሽግነቱ አይደለም፣ ድንቅነቱ ነው። የሱ ምስጢርነቱ ሽሽግነቱ አይደለም፣ ድንቅነቱ ነው። ምስጢር ነው ሲባል እሱ ድንቅ ነው፣ ድንቅ ነው። ይሄ ብቻ ከመረዳትም በላይ ነው ፍቅሩ፣ ከመረዳትም በላይ ነው። የመጨረሻው እኔ ነኝ በዮሐንስ ወንጌል በምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15 እንዴት ያለ ክፍል መሰላችሁ ወገኖቼ? እነ ማታ ገብታችሁ ባነበባችሁት እንዴት ያለ ክፍል ነው። ዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። አይደንቅም? እውነተኛ የወይን ግንድ እኔ ነኝ፣ ገበሬው ማን ነው? አባቴ ነው። ገበሬ የወይን ፈጣሪ ነው እንዴ? ተካይ ነው። ገበሬው አብም ወልድን አልፈጠረው፣ ወልድን ወልዶታል። እግዚአብሔር ይመስገን። አዎ እሱ የተፈጠረ አይደለም፣ ከብርሃን የተገኘ ብርሃን ነው የምንለው አይደለ? በጸሎተ ሃይማኖት ላይ ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ቀጥሎ ምንድን ነው? ሰማይና ምድርን የፈጠረ የሚታየውና የማይታየውን። ቀጥሎ ያለው ምንድን ነው? ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በእግዚአብሔር አዎ በኢየሱስ አንድ ጌታ በኢየሱስ በአንድ አምላክ በእግዚአብሔር አብ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ምን ማለት መሰላችሁ? ከሰው የሚወለድ ሰው ነው። ከሰው የሚገኘው ሰው ነው። በእናቲቱና በልጁ መካከል የሰብዕና ልዩነት የለም። ከሰው ሰው ነው የሚገኘው። ስለዚህ ከብርሃን አብ ብርሃን ወልድ ተገኝቷል። አምላክ ከሆነው አብ አምላክ የሆነው ወልድ ተገኝቷል። እግዚአብሔር ይመስገን። አዎ ገበሬውም አባቴ ነው አለ። እውነተኛ የወይን ግንድ እኔ ነኝ፣ እኔ ነኝ።
መቼም ብዙ እግዚአብሔር ጸጋ ያበዛላቸው አገልጋዮች አሉ። እነሱ ብዙ ሊተነትኑላችሁ ይችላሉ። እኔ እንደምረዳው ልንገራችሁ። የወይን ግንድ አይታችሁት ከሆነ ቀጭን ነው አይደለም? ግን የወይን ግንድ ቅርንጫፉና ፍሬው ባለበት ሁሉ አለ። እዚህ ጋር ሆኖ እንደዚህ ቅርንጫፉን እዛ ልኮ ፍሬውን እዛ ማዶ የሚያይ አይደለም። አብሮ ነው የሚያስሰው፣ አብሮ ነው የሚጓዘው። በሄድንበት ሁሉ ከኛም አይለየን። አጠገባችን ሆኖ ሁሌ የሚረዳን፣ ሕይወታችን ወይን ጣፋጭ እንዲሆን የሚያግዘን እሱ ክርስቶስ ነው። እሱ ክርስቶስ ነው። እሱ አንድ ቦታ የቆመ እኛ እዛ ጋር የተዘረጋን አይደለንም። በቅርብ ሆኖ ይኮተኩተናል። በቅርብ ሆኖ ምግቡን ይልክልናል። ቅርንጫፍ የራሱ ሕልውና የለውም። ከግንዱ በሚመጣለት ምግብ አማካኝነት የሚኖረው። በራሳችን ሕይወት የለንም፣ ከክርስቶስ በምናገኘው ኃይል ነው። የቅርንጫፍ ሕልውና ያለው እግንዱ ጋር እስከተጣበቀ ድረስ ነው። የእኛም ሕልውና ያለው ከእሱ ጋር እስካለን ድረስ ነው። ከእሱ ጋር ያልተጣበቀ ሰው ጉዳዩ የሚለየው ምጽአት ቀን አይደለም። የምጽአት ቀን አድራሻው ነው የሚነገረው። አሁን ያለው በኩነኔ ውስጥ ነው። ወገኖቼ ሰው ክርስቶስን ከስሮ ሁሉ አለኝ ቢል ውሸታም ነው። ሰው ክርስቶስን አግኝቶ ምን አለኝ ቢል በጣም ሐሰተኛ ነው። በጣም ሐሰተኛ ነው። ጌታ ያለው ሁሉም አለው። ያለ ዝማሬያችን ጌታ ያለው ሁሉም አለው፣ ሁሉም አለው። እሱ ከሌለን ምንም የለንም። እኔ ነኝ ያለው እሱ ነው ወገኖች። ዛሬም እኔ ነኝ የሚላችሁ ያ ወዳጃችሁ ነው። እኔ ነኝ ባዩ አጠገባችሁ ከሆነ ለምን ትፈራላችሁ? ለምን ዓለሙን ፈራችሁት? ለምን የምትሰሙትን ክፉ ድምፅ ለምን ፈራችሁ? ለምን ስጋቶቻችሁን አዳመጣችሁ? ለምን ለፍርሃቶቻችሁ ተንበረከካችሁ? ለምን ራሳችሁን ተጠራጠራችሁት? እኔ ነኝ ባዩ ከኛ ጋር ነው። ልብ አድርጉ። እሱ ከተወዳጀን የማንም ጠላትነት አያሰጥመንም። እሱ ከተወዳጀን የማንም ጠላትነት አያሰጥመንም። ኢየሱስ ክርስቶስ ከሞት ብቻ አይደለም። ኢየሱስ ክርስቶስ ከፍርሃትም ከራሳችንም ያድነናል። ከሞት ብቻ አይደለም፣ ከፍርሃትም ከራሳችንም ያድነናል። ምስጋና ለታላቅ ስሙ ይሁን። ሳምንት እንቀጥላለን። እግዚአብሔር ይባርካችሁ።